ወዳጃችን ዶክተር ጃን መሐመድን ይተዋወቁት። የ43 ዓመት ጎልማሳ ፓኪስታናዊው ዶክተር ጃን 100 ልጆች እንዲኖሩት ተግቶ እየወለደ የሚገኝ አባት ነው። እናም በስካሁን ጥረቱ ከሶስት ሚስቶች 35 የአብራኩ ክፋዮችን ወደ ምድር መቀላቀል የቻለ ሲሆን ገና 65 ልጆች ይቀሩኛል፣ 100 ልጆች እንዲኖሩኝ ካላደረግኩማ ምኑን ወለድኩ ሊባል ነው እያለ ይገኛል። አራተኛ ሚስት የምትሆነውን ጉብል አፈላልጎ ሊሞሸር እየተሰናዳ ያለው ዶክተር ጃን 100 ልጆች እንዲኖሩኝ ነው የምፈልገው፣ እምነቴ እንደሚያዘው ብዙ ተከታዮችን ማፍራት የቻለ ወደ ገሃነመ እሳት አያመራም። እናም እንደ ፈጣሪ ፍቃድ አብዝቼ የወለድኳቸው ልጆቼ ረድተውኝ የገነትን በር ከፍቼ እንድገባ ያደርጉኛል ሲል ነው አስተያየቱን የሰጠው። መኖሪያውን በፓኪስታኗ ቄታ ግዛት አድርጎ ከሞት በኋላ ባለው ህይወት መልካም መልካሙ ወዳለበት ቦታ ለማቅናት ያግዘኛል ብሎ ከሞት በፊት ባለው ህይወቱ የልጆቹን ቁጥር 100 ለማድረስ እየተጋ ያለው ዶክተር ጃን የ32 ዓመት ዕድሜ ያላት ቢቢ ናዝጉል፣ የ28 ዓመት ዕድሜ ያላት ኑር ቢቢ እንዲሁም የ25 ዓመት ዕድሜ ያላት ሀያት ቢቢ ከተባሉ ሶስት ሚስቶቹ ነው 14 ወንዶችና 21 ሴት ልጆችን ማፍራት የቻለው። ቤተሰብ ሲበዛ መልካም ነው የሚል እምነት ያለው ዶክተር ጃን አራተኛ ሚስት የምትሆነኝን ጉብል እያፈላለኩኝ ነው ሲል ነው የተናገረው። ወዳጃችን የዶክተር ጃን 39 አባላት ያሉት ቤተሰብ ታዲያ የተለያየ ቦታ የሚኖር እንዳይመስሎት። ሁሉም የቤተሰቡ አባል 12 ክፍሎች ባሉት መኖሪያ ቤት ውስጥ ነው በአንድ ጣራ ስር ሆነው ህይወትን እየመሩ የሚገኙት። እዛው በሚኖርበት አካባቢ የሕክምና አገልግሎት እየሰጠ በወር እስከ 20 ሺህ ብር ገደማ ገቢ የሚያገኘው ዶክተር ጃን በዚሁ ገቢው ነው መላ ቤተሰቡን የሚያስተዳድረው። ከልጆቹ ሁሉ አብልጦ የሚወዳት ትልቋን ልጁን ሻጉፍታ ናስሪንን እንደሆነ የሚናገረው ዶክተሩ በልጆቼ መካከል ምንም አይነት የመለያየት ነገር አላደርግም። ወንዶቹንም ሴቶቹንም በእኩል ዓይን ነው የማያቸው። ሁሉም ሴት ልጆቼ እንዲማሩ አደርጋለሁ። ሴቶች የመማር መብታቸው መከበር አለበት ሲልም ይደመጣል። እርግጥ ነው የሁሉንም ልጆች ስም ማስታወስ እንደማይችል የማይክደው ዶክተሩ እቤት ሙሉ ልጅ ስላለው እንደሚደሰት ሲናገር ልክ ቤት ስገባ 12 15 የሚደርሱ ልጆቼ አንድ ላይ እየሮጡ አባዬ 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 እያሉ ሲረባረቡብኝ እኔም በማየታቸው በጣም ሲደሰቱ መመልከት እጅጉን አስደሳች ነው ይላል። ዶክተር ጃን ከልጆቹ ጋር መጫወትም ይወዳል። ወዳጃችን ነገሩ አጀብ የሚያስብልና እንዴት ይዘልቀው ይሆን አስብሎ ስለ ዶክተሩ ነገ የሚያሳስብ ቢሆንም ብቻ ዶክተር ጃን 100 ልጆች እንዲኖሩት መታተሩ ምክንያት አለውና ያሰበው እንዲሳካለት እየተመኘን ከሰሞኑ በማህበራዊ ድረገጾች ላይ ሽር ብትን እያለ የእውቋን ድምፃዊት አስቴር አወቀን ዘፈን ሲያቀነቅን ለብዙዎች ፈገግ ማለት ምክንያት የሆነውን ታዳጊ ጋብዘን ተሰናበትን።
ሰከረ አንተ መውደዳ ሰከረ ፍቅር አበደ እማከላቴ ሰከረ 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 አንተ መውደዳ ሰከረ ፍቅር አበደ እሽሽ እሽሽ።